ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ ቤተሰቦች እንዴት ናችሁ? ልኝ ሰላም ናችሁ? በያላችሁበት የዓለም ዳርቻ እንደ የሰዓት አቆጣጠራችሁ ሰላማችሁ ብዝዝት ይበልኝ። እንኳን ደህና መጣችሁ ወደ ቻናሌ። ስለመጣችሁ ከልብ አመሰግናለሁ። ለቻናሌ አዲስ የሆናችሁ ደግሞ like እና subscribe እያደረጋችሁ ቤተሰብ ሁኑ፣ ተቀላቀሉ። የደወል ምልክቷን መጫኑን አትርሱ ቤተሰቦች። ዛሬ አብርሽ ሩታ ሰሞኑን መቼም ያው ማለቃቀስ ሆኗል ዩቲዩብ ላይ እና አብርሽ ደግሞ ዛሬ ወደ ሸገር ተጉዟል ማለት ነው። ወንድሞቹ እያለቃቀሱ ምናምን እነሱም ሸኝተውታል። ትናንትና በጋሽዬ ቤት ሰርቶ ነበረ። ነገ ወደ ሸገር እሄዳለሁ፣ ነገ ሄጄ እውነታውን አሳውቃቸዋለሁ፣ ቤተሰቦቼ አትጨነቁ፣ ምንም የሚያስጨንቅ ነገር የለም ብሎ ነበረ። እንግዲህ ትናንትና ቃል በገባው መሰረት ዛሬ ሸገር ተጉዟል ማለት ነው። ምን እንደሚገጥመው እንግዲህ ሁላችንም አናውቅም። መልካሙን እንዲገጥምህ እንመኛለን ማለት ነው። የከሰረ ጉዞ እንዳይሆንብህ ከልባችን እንመኝልሃለን ማለት ነው። ምክንያቱም የሆነ ፍልሚያ የሚጠብቅህ ይመስለኛል። እንደሚወራው ከሆነ የሩታ ወንድም በጣም ሀርደኛ እንደሆነ፣ ቦክሰኛ እንደሆነ ምናምን ነገር በጣም ስፖርተኛ ነው ሲባል ሰምቻለሁ። ሰውነቱ ራሱ like እንደ ጋርዶች ምናምን ነገር ነው አሉ ነው፣ እኔ አላውቀውም። ለማንኛውም እንግዲህ ከሱ ጋር ነው የሚፋለመው። ከሱ ጋር ተፋልሞ እንግዲህ ሩታን አሸንፎ ከወሰደ ጎበዝ ነው ማለት ነው። ከተሸነፈ ደግሞ ምንም ማድረግ አይቻልም፣ ተሸነፈ ይባላል። ምክንያቱም አብርሽ እንግዲህ እንደምታዩት ለራሱ ቀጫጫ ነው። ሰሞኑን ደግሞ ፍቅር ድቁስቁስ ስላደረገው ድቅስቅስ አድርጎታል ማለት ነው። እና አብርሽ እንግዲህ መልካሙን እንዲገጥምህ እንመኝልሃለን ማለት ነው። እና ቤተሰቦቼ አይዟችሁ፣ ምንም ነገር አይፈጠርም። በፍጹም መጥፎ ነገር ይፈጠራል ብዬ አላስብም። እኔ ከደረስኩ በኋላ እፈተዋለሁኝ፣ ምንም ችግር የለም ብሏል። እስኪ እንግዲህ እኛም ሰሞኑን እንጠብቃለን። ነገና ነገ ወዲያ ምን አዲስ ነገር እንደሚፈጠር እዛም ቤተሰቦቹ እንዴት እንደሚቀበሉት አናቅም። ግን አንድ ነገር ማወቅ ያለብህ አብርሽ፣ እናንተ በቀደም ስትለያዩ፣ አንተና ሩታ ስትለያዩ ለሳምንት ብላችሁ ነው አይደል? ለሳምንት ከሳምንት በኋላ እንደምትመለስ ነበር ያላችሁት። ቢያንስ ሳምንቱን እንኳን ጠብቃችሁ ማለቃቀሳችሁን ብትጀምሩ መልካም ነበር። እናንተ ግን በ3 ቀን ውስጥ ነው ማለቃቀሳችሁን የጀመራችሁት እና ያን ሳምንት እንኳን መታገስ አልቻላችሁም። ቢያንስ ቃል የገባችሁትን እንኳን ማክበር አልቻላችሁም ማለት ነው። አንተም ሳምንቱን ሳትጠብቅ እንግዲህ ወደ ሸገር ልትጓዝ ነው። መልካም ጉዞ ይሆንልህ ብለናል። ከተሳካልህ መልካም ነው። ከዛም ባለፈ ደግሞ እናንተ ሁለታችሁ የምታደርጉት ነገር የለም። ያው ታውቃላችሁ፣ በእኛ በሀገራችን ቤተሰብ ክብር ነው። ቤተሰብ ምንም እንኳን አሁን እንደ በፊቱ ባይሆንም ግን አሁንም ቢሆን ቤተሰብ ክብር ነው። ቤተሰቦቿን አክብረህ መጀመሪያ ሽማግሌ መላክ ነበረብህ። ይህን ሁሉ ከማድረግህ በፊት መፋቀሩ እንዳለው ነው። መፋቀር ስጦታ ነው። ያኔ መዋደድ መፋቀር ከእግዚአብሔር የተሰጠ ስጦታ እስከሆነ ድረስ ችግር የለውም። ግን ይህን ነገር ደግሞ ቤተሰቦቿን አክብረህ መጀመሪያ ሽማግሌ መላክ ነበረብህ ማለት ነው አብርሽ። ለማንኛውም ከአሁን በኋላ እርግጠኛ ነኝ ያው ሽማግሌ ትልካለህ ብዬ አስባለሁ። በክብር ሽማግሌ ልከህ ቢሆን ኑሮ ወንድምየው ራሱ በዚህ ደረጃ hard አይሆንም ነበር ማለት ነው። በፍጹም ይህን ያክል አያስቸግርህም ነበረ። እሷም ቤት ተዘግቶባት ወይም የትም አትወጭም እየተባለች አትከለከልም ነበረ። በዛ ደረጃም ትናንትና ወጥታ አታለቅስም ነበር ማለት ነው። ጥፋቱ የማን ነው? የራሳችሁ ነው። መጀመሪያውን ማስተካከል የነበረባችሁ እናንተ እንደምትዋደዱ እንደምትፋቀሩ ካወቃችሁ ቶሎ ብላችሁ ለቤተሰብ ማሳወቅና ሽማግሌ መላክ ነበረብህ አብርሽ ማለት ነው። ለማንኛውም ቀላል ነገር ነው፣ እርግጠኛ ነኝ አይጨክኑም ብዬ አስባለሁ። ምክንያቱም ሁለታችሁ ከተዋደዳችሁ በሁለት ፍቅረኛሞች መካከል ገብተው ያለያያሉ ብዬ አላስብም። ለልጃቸውም ቢሆን ከምትወዱ ጋር ብትኖርላቸው ደስ የሚላቸው፣ ስለዚህ ያለያዩአችኋል ብዬ በፍጹም አላስብም። አንድ ላይ ትሆናላችሁ፣ ትጣመራላችሁ፣ አታስቡ ማለት ነው። ከዛም ባለፈ ደግሞ እንግዲህ ምን እንደሚፈጠር እንጠብቃችኋለን። እና ግን ማለት ነው እንዲህ አብርሽ ግን ምን አስቦ ነው በዚህ ደረጃ? የመጨረሻ እኮ ነው የእውነት። በቃ ምግብ አልበላም ምናምን፣ በቃ እኔ በጣም እንደዚህ ሁኛለሁኝ፣ በቃ እኔ በጣም አቅቶኛል ምናምን። ኧረ በስመ አብ ምንድን ነው?
አስባችሁበት መክራችሁበት ካደረጋችሁ በኋላ የምታለቃቀሱን ነገር በጣም ነው የሚገርመኝ ማለት ነው። እና አብርሽ አላበዛኸውም እንዴ? ከዚያ ማለት ነው። ከዛ ምግብ አዘው ሲበሉ ጎረስ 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 አቦ ምችት ይበላቸው። ለማንኛውም ግን እዛ ቤት ምን እንዳየሁ ታውቃላችሁ? ወይኔ ቤቱ ያምራል። እመቤቴ ቤቱ እንዴት እንደሚያምር ወይኔ እንግዲህ ደረጃው ራሱ እንዴት እንደሚያምር። ከዛ ከደረጃው ሲወጡ ካያችሁ ደረጃውን ሲወጡ ከሰማዩ ጋር ከጉሙ ከነጩ ጉምና ከሰማያዊ ሰማይ ጋር እንዴት እንደሚያምር እመቤቴን wow በጣም ነው የሚያምረው። እንትኑ ራሱ ግቢው የግቢው በር ራሱ እንዴት እንደሚያምር ቤቱ ራሱ በጣም የሚያምር ቤት ነው። እውነት ለመናገር የራሳቸው ከሆነ በጣም ነው የሚያምረው። እውነት ቤት ከገዙ አይቀር እንደዚህ አይነት ነው በቃ ከኖሩ አይቀር እንደዚህ አይነት ቤት መግዛት የሆነ ስታዩት ፍክት ያለ ነው በቃ የሆነ ደስታን የሚያላብስ ነው የሚመስለው ቤቱ እና ቤቱን እኔ በጣም ወድጄዋለሁ የእውነት። እኔ ልግዛው እንዴ በቃ እገዛዋለሁ ያንን ቤት ትላላችሁ። እና ቤቱ በጣም ነው የሚያምረው ደረጃው ሁሉ ምናምን ነገር አሰራሩ፣ ዲዛይኑ፣ ከለሩ ራሱ ለእያንዳንዱ በጣም ነው የሚያምረው እውነት ለመናገር ማለት ነው። እና ብራቮ ብያለሁ ያን ቤት የሰሩት ይመቻቸው። እኔም እንደዚህ አይነት ቤት ለመግዛት ያብቃኝ ትላላችሁ። አብርሽ እንግዲህ ወደ ችግር ተጉዟል ተጉዟል ተጉዟል። ምን እንደሚገጥመው ሰሞኑን እናያለን። እና እነ ማርክዬ ጋር ደግሞ ማርክ ማርክ አይዞህ አይዞን ማርክዬ አይዞን ታገባታለህ፣ በፍጹም እሷን ሳታገባ ወደ ኋላ የምትለው ነገር የለም። አይዞህ ወንድሜ በርታ፣ ጓደኛዬ በርታ፣ እህቴን እኔ እድርሃለሁ፣ የፋዘርን ነገር አታስብ፣ ችግር የለውም ይስተካከላል ብሏል ዊና ማለት ነው። ግን ያው ከባድ ችግር እንዳለና ብዙ ውጣ ውረድ እንደሚገጥመው ነገር ነው የተናገረው። ውጣ ውረዱ ምን እንደሆነ በግልጽ ባይናገርም ዊና ያው ማርክ ውጣ ውረድ እንደሚገጥምህና ከዚህ የባሰ ችግር እንደሚገጥምህ ይህን አውቀህ ግባበት፣ አስብበት ብሎታል። እንግዲህ ምን እንደሚገጥመውም አናቅም። ያው ኤፍሬም እንደውም በጣም ነበር የደነገጠው። በ father በኩል ነው ወይ ምናምን ሲለው ነው በ father በኩል አይደለም፣ ግን በህይወት ዙሪያ ያው ከባድ ችግር እንደሚገጥማቸው አሳስቧል ማለት ነው። ያው ግን እንደሚድረው በፍጹም እኔ እህቴን አይዞህ አጋባሃለሁ ምንም ችግር የለም ብሎታል። ቃል ገብቶለታል ማለት ነው። በጣም ደስ ይላል። ይህም አንድ ነገር ነው። ምክንያቱም እነሱም ይዋደዳሉ። እሷም ከገዳም ትመለስና ችግር የለውም በቃ እናጋባቸዋለን። ግን አለ ግን የእኛም ቤት ማን ነው ሰብሮ የሚገባው? የእኛም ቤት ማን ነው ሰብሮ የሚገባው ብላለ ወይና እንግዲህ ያው father ኣቸው hard እንደሆነ ሁላችንም እናውቃለን። ከዚህ በፊት በነበረውም ድራማ ላይ ሁላችንም እንዳየነው ከዚህ በፊት በነበረው ስራቸው ሁላችንም እንዳየነው father ኣቸው በጣም hard ነው እና እንግዲህ ወይና ምንድን ነው ያለው የእኛም ቤት ማን ሰብሮ እንደሚገባ እስኪ እናያለን እያለ ነበረ። እንግዲህ እኛም እናያለን ወደፊት እስኪ የእነሱን ቤት ሰብሮ ማን እንደሚገባ። ኤፍሬም ደግሞ እኔ አንደኛ ሚዜ ነኝ ብሏል። እንግዲህ ኤፍሬም አንደኛ ሚዜ ከሆነ ኤፍሬም ሰብሮ ይገባል ብዬ አስባለሁኝ። ደግሞ ማለት ነው እናንተ ዊና ድምፁ ሲያምር ወይኔ ጉዴ! ለመዳም ቅመሞች እስኪ ዝፈንላቸው ተብሎ የኔ አካል የኔ ብለሽ ኧረ ድምፅ የለኝም ምን አወስሻለሁ ምናምን ነገር እየዘፈነላቸው ነበረ እና የሆነ ድምፁ በጣም ቆንጆ ነው። አንጀቴና ልቤን ያው ትቼልሻለሁ የኔ አካል የኔ ሆነሽ ምን አወርስሻለሁ አንጀቴና ልቤን ላንቺው ትቼልሻለሁ ያው ትቼልሻለሁ እያለ አዜሟል ማለት ነው። ድምፅም በጣም ቆንጆ ነው ዊና ማለት ነው። የሆነ ለመናገር ድምፅ ያምራል እና እንግዲህ ለመዳም ቅመሞችም ስላዜምክላቸው እናመሰግናለን። ድምፅ ግን ምን ነበር ባለው ባላገሩ አይዶል ብትወዳደር መልካም ነው ብዬ አስባለሁ ማለት ነው። ያዋጣሃል፣ ድምፅ አሪፍ ነው፣ ቀጥልበት፣ ተወዳደርና እንደው አንደኛ እንኳን ባትወጣ ሁለተኛ ትወጣለህ ብዬ አስባለሁ ማለት ነው። ዊና ድምፁ ቆንጆ ነው፣ መልኩም ቆንጆዬ ነው ለመናገር ግን ድምፁም ቆንጆ ነው እና ይሄ ለወንድም ሆኖ ለነገሩ ባያምር ነበር የሚገርመው። ሄልዬም ቆንጆዬ ናት ለመናገር ረጋ ያለች የእውነትም ከጥሩ ቤተሰብ ያደገች ያው father hard ኛ ቢሆንም ግን ረጋ ያለች ጥሩ ቤተሰብ ያደገች ስነ ስርዓት ያላት በስነ ስርዓት ያደገች የሆነች የምትወደድ ናት። እኔ የእውነት ለመናገር አሁን ሩታ በብዛት ሩታ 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 ይላሉ ነው። እኔ ከሩታ ይልቅ የእውነት ለመናገር እንትና ሄሎ ደስ ትለኛለች። በጣም ምርጥ ልጅ ናት። የሆነች ረጋ ያለች ስነ ስርዓት ያላት ምን ማድረግ እንዳለባት የምታውቅ like እንደ ሩታ።
ዘላ ተጠምጥማ አንገቱ ስር ገብታ ምስም ምናምን አይደለችም። የሆነች ረጋ ያለች ነች። በጣም ደስ ትላለች ሆነን ለመናገር ማለት ነው። አለባበሷን ብትሉ ንግግሯም ስነ ስርዓት ያላት ናት በጣም እና በጣም ነው ደስ የምትለኝ እሷ ማለት ነው። እና ማርክ እንግዲህ ያሳካላችሁ ብለናል። ጥሩ መንገድ ላይ ነው ያላችሁ። እንግዲህ ፈጣሪ ያሳካላችሁ እንላለን። እኛም ሰርግ ለመብላት እንግዲህ በጉጉት እየጠበቅን ነው። አብርሃምና ሩታም እንግዲህ ምን እንደሚገጥማቸው አናቅም። ወይም አንድ ላይ ታደርጉት ይሆናል ሰርጋችሁን። የሩታና የአብርሽ፣ የማርክና የሄሉ እርግጠኛ ነኝ አንድ ቀን ይሆናል ሰርጋችሁ። ትታረቁና ታረቅም ብላችሁ ትመጡና አንድ ላይ ደግሱና እስኪ ሰርግ እንግዲህ እንየላችሁ ማለት ነው። እንደዛ እንደምታደርጉትም እርግጠኛ ነኝ። ምክንያቱም ያበዛችሁት እኮ በዛም በዚህም ጸብ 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 ጸብ፣ ከዛ ጸቡ ያልቅና አንድ ላይ like ጸቡንም አንዴ እንዳመጣችሁ ሰርጉንም አንድ ጊዜ አምጡትና በቃ ሰርግ አብሩና ተገላገሉ ማለት ነው። እና ለማንኛውም ይመቻችሁ። ግን ሰሞኑን ዩቲዩብን እንደው አደረቃችሁት እኮ በዛ። ሴቱ ደግሞ እንትን ምንድነው ስሙ ቲክቶክ ላይ ቁጭ ብሎ ይቦጫጨቃል። እስከ ቤተሰብ ድረስ እኮ ነው የሚሰዳደቡት። እናንተ ኧረ ቢቀርባችሁስ በኢየሱስ ስም ቤተሰብ ምን አገባው? የእውነት ቤተሰብ ምን አገባው? አሁን የሩታ ራሱ ማንሱማ ፍቅር ራሱ አሁን ትናንትና በጣም ነበረ ስታለቅስ የነበረው። እና ማንኛውም ሰው እኔ social media መውጣት አለብኝ እመጣለሁ እወጣለሁ ብሎ ከፈለገ መውጣት መብቱ ነው። ግን ያን social media የወጣውን ሰው እንደፈለጋችሁ ማድረግ መብታችሁ ነው። ግን ቤተሰብ ጋር መድረስ የለበትም። የእውነት ቤተሰብን አትንኩ እና ቲክቶክ ላይም ራሱ ቁጭ ብለው ቤተሰብ ድረስ ሳይቀር ነው የሚሰዳደቡት እና ቤተሰብ በፍጹም የሚመለከተው ነገር የለም። የእውነት በጣም ነው የሚደብረው። እኔ አሁን እኔን ብትሰድቡኝ፣ እኔን የሆነ ነገር ብትሉኝ እግዚአብሔርን ምንም ችግር የለውም። ግን ቤተሰብ ጋር በፍጹም መድረስ የለበትም። እኔ ምን እያደረግኩ እንደሆነ በዚህ ሰዓት ቤተሰቦች አያውቁም። ምንም የሚያውቁት ነገር የለም። ስለዚህ ቤተሰቦቻችን ጋር ባይደርስ በጣም መልካም ነው ብዬ እላለሁኝ። በተረፈ ውድና እየተከበራችሁ ቤተሰቦች እስካሁን አብራችሁን ስለቆያችሁ ከልብ አመሰግናለሁ። Bye bye።